በለገጣፎ ለገዳዲ አካባቢ የሚገኙ ባለሀብቶች ወጣቶችን በማሰባሰብ ስልጠና ሰጡ። በለገጣፎ ለገዳዲ አካባቢ የሚገኙና ከዚህ በፊት ባልባሌ ተግባር ተሰማርተው የሚገኙ ወጣቶችን በማሰባሰብ ነው በአካባቢው የሚገኙ ባለሀብቶች ስልጠና እንዲወስዱ ያደረጉት። ከስልጠናው በኋላም ወጣቶች ወደ ስራ እንዲሰማሩ እንደሚደረግም ተገልጿል። አቢ ፍቃዱ ስልጠናውን በቦታው ተገኝታ ተከታትላለች። ተከታዩን ዘገባ ማዘጋጅታለች። ተከታትለን እንመለስ።
በዚህ ሳምንት ምንም ስራ የለም፣ ስራ ጠፋ። ስለዚህ ምን ማድረግ አለብን? የሆነ ነገር ማድረግ፣ መንገድ መዝጋት፣ ድንጋይ መወርወር። ለምን? ስለ ራበው ብቻ።
ጣላ ነበር። በተለያየ እቃ ሲመጣ አንድ መኪና 10 ሰው 5 ሰው በሚያወርድ መኪና እቃ ከ70 ሰው የበለጠ ሰዎች እየሮጥ እየተጣላ ነበር።
እነዚህ ወጣቶች ከዚህ በፊት አልባሌ በሚባሉ ቦታዎች የሚገኙ፣ ግጭት ሲፈጠርም ቀድሞ የብጥብጡ አካል የሚሆኑ ወጣቶች ነበሩ። አሁን ያለፈ ስራቸው ታሪክ ሆኗል። በአካባቢው የሚገኙ ባለሀብቶች ምስጋና ይግባቸውና እነዚህ ወጣቶችን በማሰባሰብ የስራ ፈጠራና የወጣትነት ሕይወትን በአግባቡ መምራትን በተመለከተ ስልጠና እንዲወስዱ ተደርገዋል።
ስልጠናው በጣም ተደስተናል። አእምሯችን በጣም እየተቀየረ ነው። ስልጠና ከወሰድን በኋላ ብዙ ለውጦች አለን። አሁን ጫት ቤት እንሄድ ነበር፣ ፊልም ቤት ጊዜያችን የማይሆን ቦታ እያቃጠልን ነበር። አሁን ግን ከስልጠናው ስንገባ የስልጠና ሁኔታ ሪሱ ምን አይነት ካሁን በኋላ ለስራ ተነሳሽነታችን በቃ ስለ ስራ ብቻ ስለ ግብ ብቻ ነው የምናስበው።
ትላንት ያለንበትን ቦታ እስክንረሳ እና ከብዙ ሱሶች ወጥተን ለዛሬ ማንነታችን ብቁ እንድንሆን ቴዲ ብዙ ነገር በአእምሯችን ቀርጿል። ለካ ብንሰራና በዚህ አይነት ነገር ዝግጁ ብንሆን ከዚህም በላይ መስራት እንችላለን የሚለው ነገር ይበልጥ ደግሞ ጉልበታችን እንዲጠነክር ነው ያደረገን።
አሁን ግን ይህን ስልጠና ከወሰድን በኋላ ብዙ ነገራችን ተቀይሯል።
ቁጥራቸው ከ200 በላይ የሚሆኑ የለገጣፎ ለገዳዲ አካባቢ ወጣቶችን በማሰባሰብ እነዚህን ስልጠና እንዲወስዱ ያደረጉ ባለሀብቶች እንደሚሉት ከሆነ የአካባቢው ማህበረሰብን ያላካተተ ልማት ብቻውን ፋይዳ እንደሌለው በመግለጽ የክልሉን ብሎም የሀገርን ብልጽግና ሰላምን ለማስከበር ወጣቶችን አካታች ስራ መስራት ተገቢ ነው ብለዋል።
እዛ ዙሪያ ያሉ ፋብሪካዎች የራሳቸውን corporate social responsibility መወጣት የሚችሉበትን መንገድ ማዘጋጀት ከቻሉ፣ በጎ ሀሳብ ማሰብ ከተቻለ እነኚህ ልጆች organize ማድረግ ይቻላል።
አካባቢ ያሉትን ልጆች እንዴት ነው መርዳት የሚቻለው በሚል ሀሳብ በጣም ጥሩና ተለቅና ሰፋ ያለና sustainable የሆነ ሀሳብ አድርጎ አመጡ እና ያው እኔም እዚህ አካባቢ ስለሆንኩ የእነሱም ጎረቤት ስለሆንኩ ይሄ ሀሳብ ሲመጣ በደንብ አድርጌ ነው የተቀበልኩት። ምክንያቱም እዚህ አካባቢ የምኖረው እዚህ ነው የምሰራው እና እዚህ እንግዶች አሉኝ፣ ዝግጅት እናደርጋለን እና እኛ ብቻ ማደግ ብቻችን ምንም አይጠቅመንም፣ አካባቢም ከኛ እኩል ካላደገ።
አጠገባችን ያሉ ወጣቶችን ስንገባ ስንወጣ የምናያቸውን ወጣቶች በዚህ አይነት መልኩ ማግኘት ደግሞ ትልቅ እድል ነው እና ስለዚህ አሁን እኛም እነዚህ ልጆች ስልጠናቸውን ጨርሰዋል። ከዚህ በኋላ ከነሱ ጋር አንድ ላይ ሆነን የአካባቢያችን ወጣቶች ስለሆኑ ወደዛው የማስገባት ስራ አለን፣ እቅድ ይዘናል።
ከምንጊዜውም በላይ በተለያዩ ሀገራት ከፍተኛ ቁጥር ያለው ወጣት ያለበት ጊዜ መሆኑን የገለጹት ለወጣቶቹ ስልጠና ሲሰጡ ያገኘናቸው የ Center for Africa Leadership Study ና የኤክስ ሀብ መስራች አቶ ቴዎድሮስ ታደሰ ናቸው።
እና ወጣቶቹ የራሳቸው ህይወት አላቸው፣ የራሳቸው ህልም አላቸው፣ የራሳቸው ግብ አላቸው። ይህንን የሚነግራቸው ታላቅ ነው የሚፈልጉት። ስለሆነ በራሳቸው ህይወት ዙሪያ ሲጠመዱ፣ የራሳቸውን ሀሳብ ወደ ማሳካት ሲሄዱ የሚባክን ጊዜ አይኖርም።
እንደ ኃላፊው ገለጻ ከሆነ የስራ አጥነትና ሌላውም ችግር በተለያዩ ሀገራት መኖራቸውን በመግለጽ ወጣቶችም ችግሩ ኢትዮጵያ ውስጥ ያለ ብቻ አለመሆኑን በመረዳት ራሳቸውን ማብቃትና ለተሻለ ነገር ማዘጋጀት እንደሚጠበቅባቸው ነው ሀሳባቸውን የለገሱት።
አሁን ያለው የወጣት ቁጥር መጥቶ አያውቅም፣ ሆኖ አያውቅም። አሁን ያለው የስራ የመፍጠር ችግር፣ ስራ የማግኘት ችግር የኢትዮጵያ ብቻ ችግር አይደለም፣ የዓለም ሁሉ ችግር ነው። የወጣቶች ሁሉ ችግር ነው እና እኛ አገር ላይ ብቻ ያለ የኢትዮጵያ ብቻ ችግር አድርጎ መናገር አይገባም። አንዳንድ ጊዜ ፖለቲከኞችም ይህንን በጣም ሲሉት እናያለን። አይደለም፣ ይሄ የአፍሪካ ችግር ነው፣ የእስያ ችግር ነው፣ የአሜሪካም ችግር ነው፣ የአውሮፓም ችግር ነው፣ የሁሉም የዓለም ሁሉ ችግር ነው። ግን መፍትሄውም ደግሞ እኛ እጅ ነው ያለው፣ እኛው ጋ ነው ያለው። ለመንግስት ብቻ የሚተው አይደለም፣ ለባለሀብት ብቻ የሚተው አይደለም። ለሁሉም፣ ለመንግስት፣ ለባለሀብት፣ ለእውቀት ላለው፣ ልምድ experience ላለው፣ experience ያለው ጡረታ የወጣ ሰው እንኳን ይህንን ችግር መፍታት ይችላል። ምን ማድረግ ይችላል? ቤቱ ቁጭ ብሎ mentor ማድረግ፣ ልጆችን ማብቃት፣ መምከር ይችላል።
በተለይም በተለያዩ ቦታዎች አሁን የተፈጠረው የሰላም እጦት ችግር ወጣቶች ስራ አጥ በመሆናቸውና አቅማቸውን ባለመጠቀም የተነሳ በአንዳንድ ሰዎች መጠቀሚያ መሆናቸውን በመግለጽ ባለሀብቶችና የሚመለከታቸው ለዚህ ችግር መፍትሄ ለመስጠት ከወጣቶች ጋር በቅርበት መስራት እንደሚገባቸው ገልጸዋል።
ሰላምና ጤና የሚገርም ባህሪ ያላቸው፣ እስከምታጫቸው ድረስ ዋጋቸው አይገባሽ። ስናጣው ነው ዋጋው የገባን። እና ወጣቶች በብዙ ምክንያትነት ይቀርባል። ስራ ማጣት፣ ስራ ከመፍታት ጋር ተያይዞ በሚመለከታቸውም በማይመለከታቸውም ጉዳይ ላይ involve የማድረግ፣ የመሳተፍ፣ ያ ስራ ከማጣት የተነሳ የሚመጣ ነው። ከዛ የተነሳ ደግሞ አንዳንድ ጊዜ ምንም ለልጆቹም የማያስቡ፣ እኩይ ሀሳብ ያላቸውም ሰዎች ወጣቶቹን ሲጠቀሙ ታያለሽ።
ወጣቶች ያልተነካ ሀብትና እምቅ ችሎታ አላቸው በማለት ሀሳባቸውን የገለጹልን ባለሀብቶቹ በበኩላቸው የአካባቢውን ወጣቶች በማሰባሰብና ስልጠና በመስጠት ከዚያም ሲያልፍ የስራ እድል በማመቻቸት ተጠቃሚ እንዲሆኑ ማሰባቸውን በነበረን ቆይታ ነግረውናል።
ተነሳሽነታቸው ጨምረዋል። ስለዚህ የተለያዩ ሙያዎች እናሰለጥናቸውና እነሱን ከፋብሪካዎችም እኛ ጋር ካሉት ፋብሪካዎችም በጣም ፍላጎት ታይቷል ለመርዳት እኛን። ስለዚህ በእነኛ ፋብሪካዎች መድበን ስራ እንዲሰሩ ማድረግ ነው።
ለሌላ አገር ውስጥም ለሌላ ቦታም ምሳሌ ይሆናል ብለን ነው የምንገምተው።
ልጆቹን ስራ አስይዞ ራሳቸውን ችለው ስራ ውስጥ ተቀጥረው እንዲሰሩ ማድረግ ብቻ ሳይሆን እንደ አገር ደረጃ እንደ prototype ተወስዶ ይሄ ፕሮጀክት ወደ ሌሎች ቦታዎችም እንዲሰፋ ነው የምንፈልግ። ስለዚህ እንደምታውቂው በሀገራችን በተለያዩ ቦታዎች ላይ በሁሉም ክልሎች በማለት በሚቻል ደረጃ ባለሀብቶች፣ ፋብሪካዎች፣ ኢንቨስተሮች አሉ። አንዳንድ ቦታ እንደውም ኢንዱስትሪ ፓርኮችም ጭምር አሉ። ስለዚህ እነዚህ ተቋማት ልክ አሁን እኛ ባደረግነው መንገድ አይነት ሄደው እዛው አካባቢያቸው ያሉትን ወጣቶች መጥቀም ከቻሉ as a whole እንደ ሀገር ደረጃ ድምር ውጤቱ ጥሩ ይሆናል።
ቁጥራቸው ከ48 በላይ ባለሀብቶች በለገጣፎ ለገዳዲ ከተማ አስተዳደር የሚገኙ ሲሆኑ እነዚህ ባለሀብቶች ከከተማ አስተዳደሩ ጋር በጋራ በመሆን እነዚህን ወጣቶች ከሰለጠኑ በኋላ የስራ እድል እንዲያገኙ ማመቻቸታቸውን ሰምተናል።